ይሄንን በሚያክል እንትን ፍሪጅ እንኳን የለኝም። እኔ ወይ ሆዳም ነው መሰለኝ የሚመስላት በጣም አላውቅም። ከዛ ይሄ ደግሞ ምንድነው? ፓስታ።
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.
የኔ ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። እግዚአብሔር ይመስገን። እኔ ሁሌም እንደምለው በሰው በጣም የታደልኩኝ ነኝ። ሰው አለኝ። በቃ ሰው ይኑራችሁ፣ ሚካኤል ምስክሬ ነው። ሌላ ምንም አይኖራችሁ፣ ግን ሰው ይኖራችሁ። So እዛ ቤቱን ካገኘን በጣም የሚያስፈራው ኮርኒሱ የተቀደደ ነው። አንደኛው ግድግዳ ኮምፐርሳቶ ነው። አይቼው ነው የገባሁት፣ ግን ምን ብዬ ነው የገባሁት? አስተካክለዋለሁ። It's okay በቃ የሆነ ነገር አድርጌ አስተካክለዋለሁ ብዬ ነው የገባሁት። ከዛ ሰኞ ያው እንግዲህ እስከምለምድ ብለን አንድ ጓደኛዬ አብረኝ ነው ሰባቱንም ቀን ነው፣ እሁድ እማዬ ጋር ነው ያደርኩት፣ ስድስቱን ቀን የቆየችው። So ስንተኛ ሚካኤል ሚካኤልዬ በቃ እኔ ያሰብኩትኝ እግዚአብሔር ምስክሬ ነው ከነ አልጋችን ክለብ ይዘውን ሄዱ ማለት የሆነ ሰፈሩ 22 ነው ምናምና ከነ አልጋችን ይዘውን ሄዱ እንዴ ምናምን ይሄን ያሰብኩት ለሚካኤል በሚያውቀው ማለት ነው። ከዛ እንዴት ምናምን ካላችሁኝ በቃ የውጭ ሙዚቃ እቤት ድረስ ነው የሚሰማው፣ እቤት ድረስ ማለት ነው ቅውጥ ብሎ። ከዛ ልክ በቃ መተኛት አልቻልንም። በቃ የሆነ ሸለብ አድርጎኝ እንኳን ስነቃ የምር የወሰዱ ነው የሚመስለኝ የነበረው እና በጣም ነበር የሚከብደው። በጣም በቃ ተኛን አትበሉት። አንድ ቀን አይጦቹ ሲያስቸግሩን፣ አንድ ቀን ሙዚቃው ሲያስቸግረን፣ አንድ ቀን ጎረቤቶቹ ደግሞ ያጨሳሉ፣ ይቅማሉ ምናምን እና እሱም በጣም bother አደረገኝ። እኔ ደግሞ ትንሽ የሽታ ምናምን በቃ ያመኛል። በጣም bother አደረገኝ። በጣም አልቻልንም መተኛት። እኔ ብቻ እኔ ራሴ ወስኜ የገባሁበት ቤት ነው፣ ግን ጓደኛዬንም ጨምሬ ነው ያሰቃየኋት። ማርያምን የኔ እናት የኔ ውድ እዚች የምታክል ፍራሽ ላይ ለሁለት እየተኛን ጌታን ነው የምላቸው። የሆነ ካርቶን አምጥታ እንትን ብላ ሌሊት ሌሊት እኔ በጣም ስለምገላበጥ እሷ ካርቶኑ ላይ ነበር የምታድረው። እና የኔ ቆንጆ በዚሁ አጋጣሚ በጣም ወድሻለሁ፣ አከብርሻለሁ። Thank you so much ማለት እፈልጋለሁኝ። Yeah ከዛ ያ ጊዜ እንደዛ ነበረ። ማታ ገብተን cook እናደርጋለን፣ እንበላለን፣ እስኪ እንተኛለን። አይዞሽ እንግዲህ ከተኛን ተኛ፣ ካልተኛም ነው እየተባባልን ነበር እንትን የምንለው። ከዛ በኋላ ይሄ ቤት ተገኘ። ይሄ ቤት ደግሞ ሰላማዊ ነው እንግዲህ እስካሁን ሰላማዊ ነው። At least እንኳን ለሊት ተኝቼ alarm ሁላ ሞልቼ ነው check ለማድረግ እስኪ ውጭ ድምፅ አለ ወይንስ ነው alarm ሁላ ሞልቼ 8 ሰዓት ላይ ተነሳ ነሳ ምንም አይነት ድምፅ የለም። Thanks God ብዬ ተመልሼ ተኛሁኝ ማለት ነው። እና at least ሰላማዊ ነው፣ እግዚአብሔር ይመስገን። Normal ሰዎች ነው ያሉበት። በቃ normal አይነት ኑሮ እንደኔ አይነት ኑሮ የሚኖሩ ሰዎች ማለት ነው። So በጣም ከብዶኛል። እኔ ማብሰል ምናምን አልወድም አልወድም አልችልም አይደለም። እኔ በጣም ባለሙያ ነኝ I swear። ለዚህ እማዬ ትመሰክርልኛለች። ግን አልወድም እኔ ማብሰል እና አሁን እንግዲህ ጭራሽ እዚህ ደግሞ ስቶቭ መጠቀም አይቻልም እና stove even ራሱ ያኛውን ቤት ስከራየው ገዝቼ ራሴ ለእኔ ብዬ ማለት ነው ገዝቼ፣ እኔ እውነትን ስነግራችሁ ብዙ እቃ ምንም አልገዛም። ከዚህ በኋላም after this all ምንም አልገዛም። ነገሮች ከተስተካከሉ ታክሲ ከገባ or ደግሞ እኔ መኪና ከገዛሁኝ ወደ ቤቴ ስለምመለስ ምንም እቃ አልገዛም። ዛሬ ግን ማለት ነው እማዬ ያመጣችልኝ ላሳያችሁ። የኔ እናት የኔ ቆንጆ እናት፣ ይሄ አንድ ጭልፋ ተሰጠኝ ዛሬ ነው የተሰጠኝ እና ምሳ ከጓደኛዬ ጋር በልተንለታል። በእርግጥ ግን ማለት ነው ማርያምን ቆይ ላሳያችሁ። እናት እናት ይኖራችሁ፣ እግዚአብሔር ምስክሬ ነው። ያቴ የኔ ቆንጆ ይሄንን በሚያክል እንትን ፍሪጅ እንኳን የለኝም። እኔ ወይ ሆዳም ነው መሰለኝ የሚመስላት በጣም አላውቅም። እግዚአብሔር ምስክሬ ነው። እኔ እንጃ feel sad በጣም እምባዬ ነው የምታመጣው አንዳንዴ ማርያምን። ይኸው ይሄንን በሚያክል ምስር ወጥ እንዴት አድርጌ ላሳያችሁ። በጣም ሽታው ራሱ በጣም ደስ የሚል ምስር ወጥ ማለት ነው። እግዚአብሔር ምስክሬ ነው። አሁን ይህንን በቃ ነገ ወይ ስራ ቦታ ይዤ እሄዳለሁ እንጂ አላውቅም። እየተናደድኩ ነበር በጣም። አሁን ይሄንን የሚያክል ወጥ እኔ ምን ያደርግልኛል ፍሪጅ ስለሌለኝ ማለት ነው። ደግሞ ሌላ ደግሞ ይሄ ብቻ መስሏችሁ ነው? እግዚአብሔርን እኔ በጣም ነው የምወዳት እማዬን ማርያምን። ደግሞ ሌላ ላሳያችሁ። ዛሬ ዛሬ የመጣ ነው የምላችሁ። አሁን ይሄ ዛሬ መጣ ነው። ያስ ደግሞ እኮ የሚያስቀኝ part አንድ ፌስታል ትከፍታላችሁ።
ከዛ ሌላ ፌስታል አለ ማለት ነው። እሱንም ትከፍታላችሁ የኔ ቆንጆ እናት። ከዛ ይሄ ደግሞ ምንድነው? ፓስታ። ይሄ ደግሞ እራትሽ ተብዬ ነው። አሁን ይሄ ሁላ በምን ጥበብ፣ በምን ጥበብ፣ በምን ጥበብ ነው ይሄንን ሁላ የምበላው? እግዚአብሔር ምስክሬ ነው። እንዴ she knows ምን ያህል እንደምበላ ራሱ ታውቃለች ማለት ነው። አሁን በጣም ግራ የገባኝ እና በጣም በጣም የሚጣፍጥ ያ ማርያምን በጣም በጣም ባለሙያ ናት። በጣም ነው። ይሄ ዛሬ ነው የመጣልኝ ነው። ጫሜ ይታያል። Okay አይታይም። ጫሜ ከታየ እንዳይደብራችሁ ብዬ። So the first thing is ሁለት ሳህን የተሰጠኝ እና ሁለት ሳህን ይብላችሁ። አንድ ሳህን ይሄ ነው። አንድ ሳህን ይሄ የእንትኑን ሳህን ካወቃችሁት፣ I don't know how እንደዚህ ይሄን ሳህን አወቃችሁት። እና ይሄ ሳህን በጣም የምወዳት አንድ ጓደኛ ነበረችኝ። በጣም በጣም በቃ የኔ ሚስጥረኛ፣ my everything። እና የእሷ ጓደኛዬ ስጦታ ነው። I mean like ስጦታ ስጦታ ስላችሁ እንዲሰታኝ ሳይሆን ከእሷ ቤት እኔ ጋር ምግብ መጣና ከዛ እኔ ጋር ቀረ እና አሁን በህይወት የለችም እና የእሷ ስጦታ ነው። ሁሌ ይሄ የኔ ነው። በቃ ሁሌ ባየሁት ቁጥር እሷ ነው ትዝ የምትለኝ። So አንድ ይሄ፣ ከዛ ሌላ ሳህን ይሄ ነው ከማየጨመርልኝ። ከዛ ሁለት ሹካ፣ አንድ የውላችሁ አሁን ፓስታ የቀመስኩበት ሹካ ማለት ነው። ስለዛም ሁለት ሹካ፣ ሁለት ማንኪያ in case ሰው ከመጣ ብላ፣ አይ in case ሳይሆን ፋፉ ያልኳችሁ ጓደኛ አብራኝ ስለነበረች በቃ ሁለት ሁለት፣ ይኸው ሁለት የሻይ ማንኪያ። ከዛ ትንሿ ፔርሙዝ፣ ከዚህ በኋላ ስራ ቦታ ሲሄድ ሻይ በዚህ እያፈላሁ ነው የምሄደው። It's because cost minimizing. No, it's not about that። ግን ደግሞ ሰው ቤቴ ቅርብ ስለሆነ ፔርሙዝ ይዤ ብሄድ it's okay በሚለው ማለት ነው። ሌላኛው as I told you, I love coffee a lot, so መፍጫ ይሄ ውስጡ ቡና ነው። እሺ እኔ ያስቀምጥ የቡና ማስቀመጫ አልተሰጠኝም ለጊዜው፣ እገዛለሁ እገዛለሁ። ይሄ ቡና መፍጫ የተሰጠኝ፣ ከዛ ደግሞ እንትንም ተሰጥቶኛል። ይሄ ማንደጃ ተብሎ ለቡና ማፍያ ተብሎ ነበር የተሰጠኝ። ግን እዚህ ስቶቭ መጠቀም ስለማይቻል ከዚህ በኋላ ምግብ ማበስለው በዚህ ነው። ዛሬ ከሰል ገዝቼ መጥቻለሁ። ትንሽ ናቸው እቃዎቼ፣ ምክንያቱም በቃ እኔ አንድ ሰው ስለሆንኩ ነው። ጓደኛዬ ደግሞ መዘፍዘፊያ ሰጠችኝ። እምቢየው ብያት ነበር። እግዚአብሔርን እኔም ብያው አልፈልግም ብያት ነበር። ግን እሷ በፍጹም ትርፍ ነው ትርፍ ነው ብላ መዘፍዘፊያ ሰጠችኝ። አልጠቀምበትም ብላ የቡና መቆያ ሰጠችኝ። እማዬ ግዢ ብላኝ ነበር። የቡና መቆያ አንድ ስለነበር የነበራት ግዢ ብላኝ ነበር። ጎረቤቶች ናቸው። ከዚ የቡና መቆያ አንድ ብቻ ስለነበራት ጓደኛዬ ደግሞ እኔ አልጠቀምበትም ብላ ሰጠችኝ። ከዚህ ዕጣን ማጤሻ ገዛሁኝ። What else? Nothing. So this is what I have, guys. በጣም ነው የማመሰግነው ይህንን ቪዲዮ እስከ መጨረሻ ድረስ ስላያችሁት። አንዳንዴ ምን እንደሆነ ታውቃላችሁ፣ በህይወት መንገድ ውስጥ life ን ከትንሹ መጀመር normal ነው። It's okay። በተለይ እኛ የአዲስ አበባ ልጆች ስንባል በጣም ሰነፎች ስለሆንን ብዙ ጊዜ የአዲስ አበባ ልጅ እናታቸው ወይም ቤተሰባቸው የቀበሌ ቤት የሚሆን or ደግሞ የግል ቤት ስለሚኖራቸው፣ አብዛኞቹ ስለሚኖራቸው ስራውን ባንሰራም ግድ የለንም። ከቤት ወጥተን የራሳችንን life ለመጀመር ብዙ ጊዜ አናስብም። ምክንያቱም ቤተሰቦቻችን ላይ dependable ነን እና እኔ ከወጣሁ በኋላ ይከብደኛል ብዬ የማስበው ምግብ ማብሰል ነው። ግን ደግሞ አሁን ላይ ምግብ በመዝለል ራሴን አልጎዳም። ስለዚህ cook አድርጋለሁ፣ አበስላለሁ ምናምን። እና እንግዲህ እስኪ ኪሎዬን መዘንና ለማንኛውም ከማዬ ጋር ስኖርና ከማዬ በኋላ ስኖር የሚኖረኝን ልዩነት I'll see ማለት ነው። Guys, thank you። እኔ ቲጂ ነኝ። Bye bye።
I'm talking blessings upon blessings, honey, sun is shining through. My rough days, yeah, they all behind me. My work ain't overdue. 'Cause I've had my share of learning lessons.